Actually ሳልጠመቅ ነው ማገልገል የጀመርኩት እኔ።
ኧረ እባክህ።
አዎ፣ ወንጌል መስራት የጀመርኩት ጌታን ባገኘው በስድስተኛ ቀኔ ነው ምናምን ነው። የዛን ጊዜ ፊልም ሰራ ነበረ፣ direct እያረኩ ነበረ አንድ movie እና በጣም የወጣ ነገር ነበረው movie ው፣ የጨመርኩባቸው አዳዲስ idea ዎች ምናምን ምናምን፣ በቃ ይሄ ትንሽ የሚዘገንን አይነት ነገሮች የነበሩት ነበሩ። እና እዛ movie ላይ አብራኝ የምትሰራ እህት ነበረች እና እዛ movie ላይ ከፕሮዲውሰሩ ጋር deal ነበረን። Deal ኣችን ምንድን ነው? ጫት ያቀርብልኛል፣ ቢራ ያቀርብልኛል፣ ሲጋራ ያቀርብልኛል። ስለዚህ እሷ ነች ሁሌ ትመጣለች ቀርጻም ባይኖራት። ስለዚህ እሷ ትቀነጥባለች ምናምን አጤረራ ታደርግልኛለች።
በቀንጣሽ።
ቀንጣሼ ነበረች። በቃ ትቅማለች እሷም ምናምን እያጨስን እንደዛ ነበረ። እና ግን ጌታን ካገኘሁ በኋላ ያ transformation በአንዴ በህይወቴ ከመጣ በኋላ ከእነሱ ጋር ተገናኝተን ያው ስለ ፊልሙንም አሁን ያገኘሁት ህይወት ያንን ህይወት አይመጥነውም የሰራሁት እዛ ላይ። ስለዚህ ከፕሮዲውሰሩ ጋር ማውራት ነበረብኝ፣ አልችልም ምናምን ብዬ እዛ ተገናኝተን እያወራን ከዛን ሲጋራ እሱን ፕሮዲውሰሩ ሲጋራ ያስለመድኩት እኔ ነኝ እና ግማሽ አጨሰና ግማሽ ሰጠኝ። እዛን አይ አልኩት፣ ለምን ምናምን ሲለኝ አይ ተውኩ አልኩት። ብትችል ራሱ ወደዛ ዞር ብለህ አጭስ አልኩት። ፎም ሊያደርገኝ ነው ስለው ደነገጠ። ከዛን ኤፊ ምንድን ነው የሆነው ንገረኝ አለች። ህይወት ተቀይሯል። ማን ነው ያንተን ህይወት የቀየረው? ያንተን ህይወት የቀየረው ትክክለኛ ነው ማን ነው? ሰን ስለ ኢየሱስ share አደረኳት። ይሄ ኢየሱስ ያንተን ህይወት ከቀየረው የኔንም ህይወት ይቀይረዋል። ስለዚህ ይህንን ኢየሱስ እቀበላለሁ አለች። ጌታን አገኘች ማለት ነው። አብረን ተጠመቅን ማለት ነው ከእሷ ጋር።
ከእሷ ጋር?
አዎ። የመጀመሪያ ነፍስ እሷ ነች ጌታ የሰጠኝ ማለት ነው።
እሷ ነች ያመጣት።